ለትውልደ ትውልድ መንበረከ ይገንያ ሰማያት ለስብሐቲከ እግዚኦ። ወጽድቀከኒ በማኅበረ ቅዱሳን።
አምላካችን አንተ እንጸልያለን፣ በእግዚአብሔር ቅዱሳን በግርማ ተከበን፣ በእግዚአብሔር ቅዱሳን በግርማ ተከበን፣ ሰማይ ተከፈተ፣
ደስ ይበለን፣
ማኅሌት ተሰማ፣
ደስ ይበለን፣
ዛሬ ተከፈተ፣
ደስ ይበለን።
በመለኮት።
በዛሬው የመክፈልት ዝግጅታችን በዚህ ወር የሚከበረውን የቅዱስ ሚካኤል ዓመታዊ ክብረ በዓል ምክንያት አድርገን ስለ ቅዱሳን መላእክት አንዳንድ ቁም ነገሮችን እንነግራችኋለንና አብራችሁን ቆዩ። መላእክት በዕለተ እሁድ በመጀመሪያው ሰዓተ ሌሊት ከእሳትና ከነፋስ የተፈጠሩ ረቂቃን ፍጥረታት ናቸው። ቅዱስ ዳዊት መላእክቱን መንፈስ አገልጋዮቹን የእሳት ነበልባል የሚያደርግ ሲል በመዝሙር 103 ቁጥር 1 ላይ ተናግሯል። ቅዱሳን መላእክት ቁጥራቸው ይህንን ያህላል ተብሎ የሚታወቅ አይደለም። ቅዱስ ዮሐንስ ስለ ቁጥራቸው ሲናገር የብዙ መላእክትን ድምፅ ሰማው፣ ቁጥራቸውም አእላፋት ጊዜ አእላፋት ሺህ ጊዜ ሺህ ነበር። የዮሐንስ ራእይ ምዕራፍ 5 ቁጥር 11። በመጽሐፈ ኢዮብም በውኑ ለሰራዊቶቹ ቁጥር አላቸውን? መጽሐፈ ኢዮብ ምዕራፍ 25 ቁጥር 3። ቅዱሳን መላእክት ጾታ የላቸውም። ከእነርሱ ውጭ ከሆነ ሌላ ፍጥረት አያገቡም፣ እርስ በርሳቸውም አይጋቡም። ጌታችን ስለዚህ ሲያስረዳ መላእክት በሰማይ ይሆናሉ እንጂ አያገቡም አይጋቡምም። የማቴዎስ ወንጌል ምዕራፍ 22 ቁጥር 30። በዚህም ምክንያት በእነርሱ ዘንድ መዋለድ ስለሌለ የመላእክት ቁጥር አይጨምርም፣ መሞትም ስለሌለ ቁጥራቸው አይቀንስም። ቅዱሳን መላእክት የሚከተሉት አገልግሎቶች አላቸው። አንደኛ፣ ያለማቋረጥ እግዚአብሔርን ማመስገን። ቅዱስ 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 የነበረውና ያለ የሚመጣውም ሁሉንም የሚገዛ ጌታ አምላክ እያሉ ቀንና ሌሊት አያርፉም። የዮሐንስ ራእይ ምዕራፍ 4 ቁጥር 8። ሁለተኛው የመላእክት አገልግሎት ከእግዚአብሔር ወደ ሰው መልእክትን ማድረስ ነው። በስድስተኛው ወር መልአኩ ገብርኤል ወደ አንዲት ድንግል ተላከ የሚለው ቃል ይህንን ያስረዳል። ሦስተኛ፣ የሰው ልጆችን ጸሎትና ልመና ወደ እግዚአብሔር ማሳረግ። የዕጣኑም ጢስ ከቅዱሳን ጸሎት ጋር በመልአኩ እጅ ከእግዚአብሔር ፊት ወጣ። የዮሐንስ ራእይ ምዕራፍ 8 ቁጥር 4። ይህ ቃል ጸሎት በመልአክ እጅ ወደ እግዚአብሔር እንደሚደርስ ያስረዳል።
አራተኛ፣ ሌላው የመላእክት አገልግሎት የሰው ልጆችን መጠበቅና ከክፉ ነገር ማዳን ነው። ያዕቆብ የልጅ ልጆቹን ሲመርቅ ከክፉ ነገር ያዳነኝ መልአክ እነዚህም ብላቴኖች ይባርክ ዘፍጥረት ምዕራፍ 48 ቁጥር 16 በማለት ተናግሮ ነበር። ራሱ እግዚአብሔርም ሲናገር በመንገድህ ይጠብቅ ዘንድ ወዳዘጋጀሁትም ስፍራ ያገባ ዘንድ እኔ መልአኬን በፊትህ እልካለሁ፣ በፊቱ ተጠንቀቁ፣ ቃሉንም አድምጡ፣ ስሜም በእርሱ ዘንድ ስለሆነ ኀጢአት ብትሠሩ ይቅር አይልምና አታስመርሩት። ዘጸአት ምዕራፍ 23 ቁጥር 20። አምስተኛ፣ ሌላው የመላእክት አገልግሎት ስለ ሰው ልጆች ወደ እግዚአብሔር መጸለይ ወይም ማማለድ ነው። ይኸውም በመጽሐፍ ቅዱስ በግልጽ ተቀምጦ ይገኛል። የእግዚአብሔርም መልአክ መልሶ አቤቱ የሰራዊት ጌታ ሆይ እነዚህ 70 ዓመት የተቈጣሃቸው ኢየሩሳሌምንና የይሁዳን ከተሞች የማትምራቸው እስከ መቼ ነው? አለ። እግዚአብሔርም ለመልአኩ በመልካምና በሚያጽናና ቃል ተናገረው። ስለዚህ እግዚአብሔር እንዲህ ይላል፣ ወደ ኢየሩሳሌም በምሕረት ተመልሻለሁ። ትንቢተ ዘካርያስ ምዕራፍ 1 ከቁጥር 12 እስከ 16። ቅዱሳን መላእክት የሰው ልጆች በድካማችን ጊዜ እንዲያበረታቱንና የእግዚአብሔርን መንግሥት እንድንወርስ እንዲያግዙን የተሰጡን ስጦታዎቻችን ናቸው። ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉም መናፍስት አይደሉምን? ዕብራውያን ምዕራፍ 1 ቁጥር 4 በማለት ቅዱስ ጳውሎስ እንዳስረዳን ቅዱሳን መላእክት እንኳን ለእኛ ለሰው ልጆች ክብር ምስጋና ይድረሰውና አምላክ ሰው ሆኖ በተመላለሰበት ጊዜ አገልግለውታል። ደካማ ሥጋን እንደ መልበሱ ደግሞ ተንበርክኮም አባት ሆይ ብትፈቅድ ይህችን ጽዋ ከኔ ውሰድ፣ ነገር ግን የእኔ ፈቃድ አይሁን ያንተ እንጂ እያለ ይጸልይ ነበር። ከሰማይም መጥቶ የሚያበረታ መልአክ ታየው። የሉቃስ ወንጌል ምዕራፍ 22 ቁጥር 43። ቅዱሳን መላእክት አንድ ኃጢአተኛ በንስሐ ሲመለስ የሚደሰቱ የሰው ልጅ ወዳጆች ናቸው። እነዚህን ቅዱሳን ፍጥረታት ጠባቂዎች አድርጎ ለሰጠን ለእግዚአብሔር ክብር ምስጋና ይሁን፣ አሜን።
ቅዱሳን